بسم الله الرحمن الرحيم وصلى اللهم على نبينا محمد الأمين وبعد። ከሻህ ሐሰን ጋር አላህ ወፍቆኝ ቤታቸው እራት እየበላው ከምሽቱ 3 ሰዓት ላይ ነው ይሄንን ቃለ ምልልስ ማደርገው። ስለ ተውሂድ እያወራን ባለንበት ሁኔታ ባህር ዳር ውስጥ ከቅርብ ዓመት በፊት ወይም ጎጃም ውስጥ አዴት የሚባል ክልል ውስጥ አንድ ጠንቋይ የነበረ ሰው ወልይ በመባል ይታወቃል። ያ ሰው ሲሞት
ስሙ ሻህ አጃይቡ ይባላል።
በቃ ቀጥሉ ታሪኩ።
ሰውየው ራሱ አጃይቡ ራሱ ያወጣው ሰው አጃይብ ነኝ ማለት ነው። ታምር ነኝ እያለ ነው ራሱን በራሱ ነው። ያ ሰው አንድ ጊዜ ህጣን ሆናለሁ ይላለኝ፣ ብዙ ጊዜ ተወልጄ እንደገና ተቀብሬ ወጥቻለሁ ይላል የሚል ነው። ሰውየውን በአካል አውቀዋለሁ። በአይኔ ያየሁትኝ በቃ 5-6 ሌትር አረቂ በቁሙ ይጠጣል። እዚያ በኋላ ይወድቃል፣ ታፈር ላይ ይንፈራፈራል። ይሄ በአይኔ ያየሁት ነው። ያ ከተሰጠው በኋላ እዚያ በኋላ እንደው ያልፈልገውን ይናገራል። እና ያ ሰው በጣም ጸረ እስላም ነው። ያ ሰው ነበር ሻህ አጃይቡ ነኝ ብሎ መቼም በርካታ ሰዎችን አበላሽቷል፣ ደፍሯል። ብዙ ሰዎችን ወልዷል፣ ልጆችም ነበሩ፣ ተከዳሞች ነው። ሴቶችን ራሳቸውን ላጭቶ ብሎ ይሰድ ነበር። ያ አላኩል ያህል ውሻ ነበረው አንድ የሚከታተለው ውሻ፣ በኋላ የሚከታተል ደጋሚ የሆነ ሰላቢ ነገር ነው፣ ጠንቋይ ነገር ነው። ውሻውንም ያስነካውን ነገር አይገባኝ የሚከተለው ነበር። ለመሆኑ ውሻ ሰው ለማድ ነው። በሚሰጠው እንጀራም ሊሆን ይችላል የሚከተለው። ውሻውንም አውቀዋለሁ። እና በሩ ይለው ነበር፣ በሩ ይለው ነበር ውሻው በሩ።
በሩ
እና ውሻው ሰውየው ያን ሲያደርግ ኑሮ ሞተ። ሲሞትም አጋጣሚ ተክርስቲያን ቤት ነው ሞቶ የተገኘው። እዚያው ነበር እነሱ ጋር የሚውለው የሚያድረው። የሚያከብሩትም ጅላጅሎች ናቸው እና እንደ ሱፍያዎች ናቸው በጣም የሚያከብሩት የነበረው። አይሰግድም፣ ምንም አይልም። ስለ ሰውየው በቃ በቃ እልም ያለ ደጃል ነው። አሁን የሚገርመው ነገር ውሻውንም ውሻው አርጅቶ ቅማልና ሙርሽ ታፍርቶ እንትን ሲል ውሻውን በረካ ለማግኘት አይከለከልም ነበር። ሰው ቤት ገብቶ ከሙሪዶቹ ቤት ገብቶ ሳህና ሲል ምን ሲል ምን ሲል ቀመሰልን ነበር የሚባለው እንጂ ውሻ አፉ ይነጅሳል ምናምን የሚባለውን ነገር የለም። እሱ በጣም በረካ ያለው ውሻ ነው። ያም ሆነ ደግሞ የእሱ ሞት አልቀረምና ሞቱ በሚከሰት ጊዜ አካባቢዎቹ አይ በሩ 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 እያለ ብለው እልቅሶ ላለቃቅሰው በሌሊቱ ቆፍረው ቀብረውታል። ቀብረው ሲያበቁ ደግሞ አንድ አመዚንጎ ቤት ሰርተውለታል።
የሙስሊሞች መቃብር አካባቢ ነው የቀበሩት።
የቀበሩት መንደራቸው መሀል ነው ውሻው የተቀበረው።
እና ተከፍኖ በስነ ስርዓት
በስነ ስርዓት ከፍነው ነው የቀበሩት። ይሄንን የነገረችኝ እዚያ ያን የምታገለግል ሴት አለች፣ አንዲት ሴት የዋህ ሴት። አንድ ቀን እዚያ ለአጋጣሚ አንድ ዘመድ ሙቶብኝ ሄጄ እዚያ ቀብሮ እናንተ ውሃብያ ናችሁ ታበላሻላችሁ አትደረሱብን ተብለን መንደር ቀርተን ነበር። ስንቀር እነሱ ወደዚያ ሲሄዱ እስቲ ይህን ቀብር ይህን የውሻ የወልይ ውሻ ቀብር እስቲ ታሪኩን ጠይቅ ብለን ስንጠይቅ ውሻውን በአካል አውቀዋለሁ፣ በቃ መልኩን አውቀው ነበር። የማላውቀው መስሏት ታሪኩን ትዘረዝርልኝ ጀመር። ልክፈትላችኋል ቁልፎ የያዘችና አይ መግባት እንኳ ተዚህ ቆይ በሌላ ጊዜ ነው ተዘጋጅተን ቤት ሰሩለት እና ይታረዳል።
ቤት ሰርተውለት
በአመት አንዳንድ ጊዜ ይታረድለታል ውሻውን ቀብር።
ላ ሐውለ ወላ ቁወተ ኢላ ቢላህ።
አያ አሁን ልንዘይር የመጣ መስሏት አንድ ትልቅ ሰው ደግሞ አሉ፣ አባ ሱልጣን ይባላል። አላህ የጠበቃቸው። ድሮም ያንን ሸህየውን ሲያባርሩ የነበሩ ናቸው። እኔ እየቆየሁ ነው ያወቁት። እሳቸው ቀደም ብለው ያወቁበት ጀግና ሰው አሉ። አሁን ሰለፊ ናቸው። ሐፊዘሁላህ አላህ የጠበቃቸውና አሁንም አሉ። እሳቸው ባሉ አብረው ታሪከኛ ናቸው። እሳቸውም አሪያን ማን ምን ይመስል ነበር ስትነግረና የክንዱ ማብራት ትለኛለች። ውሻውን ክንዱ ብታየው የሰው ክንድ ይመስላል አለች። ልክ እንደማላውቀው አድርጌ ይህ ያው ጠይቃታለሁ። እዚያ በኋላ አባቴ 30 ክንድ ኩታ ነበረው። ያውም ለአህዋቡ ያስቀመጠው ለዛር ማለት ነው። ማይወጣ ማይነካ ያ ውሻ አሾዎች ውሻ የበለጠ እዚያ ውሻ የበለጠማ ማድረገው ነገር የለኝም እና ከፍኖ ቀበር ነው በ30 ክንድ አለችና ልታጢስ ጀመረ። የሆነ ጢስ ነገር ለውሻው ውሻው ቀበር ቆይ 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 አትንኪ እሱን አታጢሽ አሁን ብለሽ ንገሪኝ ታሪኩን እያለ ያ ውሻ እኮ እንደውም አንዲት ፍየል ነበረችው ደግሞ ጓደኛ አለችኝ። ማላውቀው ታሪክ ይሄንን ነው ደግሞ ስትነግረኝ ውሻውን ሳውቀዋለሁ። እንደውም እንደት አብራ ውሻው ጋር የምትላላክ ነበር ፈልጓት መንደር ድረስ የምትመጣ ፍየል ነበረች። እና አዴት እንደዚህ ያህል ጉድ አለበት። መንደረ ኢየሱስ ይባላል መንደሩ፣ እርሱ ያ ውሻ የተቀበረበት አካባቢ። ለመሆኑ አዴት ጉድ ያለው ሀገር ነው። በአካባቢው እኔ ራሴ የተወለድኩበት ሀገር አህመድ አልበደው ተቀብረውበታል የሚባል መንደር አለ። አህመድ አልበደው ታውቃለህ አይደለም? አህመድ አልበደው የሚባል፣ አህመድ አልበደው በትክክል ታሪኩ ግብፃዊ ግብፃዊ ነው።
ግብፃዊ ነው።
ግን አንድ ትላልቅ ግራር ዱር የሆነ አለ። በልጅነታችን አልፌ ልሄድ የምፈራበት የአህመድ አልበደው ቀብር ነው እየተባለ በአመት በአመት የሚታረድበት አለ። እዛ የሚገርምህ ሳዳት ያ ቀብር የሚታይ ነገር የለም እኮ፣ ትላልቅ ዛፍ ስለሆነ ብቻ በአመቱ ያርዱለታል። ሙስሊሞች የሚባሉት ማህበረሰቦች ተሸክመው እዛ በየጨጓራው ተሳምበው ተኮላሊቱ ከምናምን በጥሰው በጥሰው ሰባት ቦታ ሲያደርጉ አሞራ እየመጣ እዚያ ቁጭ ሲል የአህመድ አልበደው ያውነሆት፣ አልዩ ሻዝሊ ያውነሆት እያሉ እየሰየሙ አሞራውን አሁንም አለ። ጥቅምት 7 ቀን ነው የሚታረደው። ያልሸና በሬ ይታረዳል።
ላኢላሃ ኢለላህ።
እና አንድ 3 2 ዓመት በልጅነቴ መቼም ሰውና እንጨት ተሰባሪ ነውና አንተ ትተካለህ ብለው 2 ዓመት ያን እንትን አስቀምጫለሁ ራሴ እኔ።
ያልሸና በሬ ማለት ምን ማለት ነው?
ያልሰረረ ገና ወይፈን ማለት ነው።
ሴት ያልተገናኘ።
ሴት ያልተገናኘ፣ ሴት ገና ያልተገናኘ ያልሸና ወይፈን ይባላልኝ። በአመት አመት በጥቅምት 7 ቀን ነው እንትን የሚባለው። ያ አሁንም አለ። የሚገርመው ያ አሞሮች ሲመጡ ያው ነው ታልዩ ሻዝሊ ይሉታል አሞራው ነው።
ሻዝሊ የጦሪቃው ማለት ነው።
የጦሪቃው ሸህ አንዱ አህመድ አልበደው ያው ነው አብዱልቃድር ሄደው እነዚያ ደግሞ መቼም አሞራ ከብት ሲታረድ አሞራ ትልቅ ጆፌ አሞራ ይመጣል አይደለም? ይሰይሙታል። እኛም እውነት እየመሰለን አይ ጉድ ዕቃውን አውቀውት መጡ እንል ነበር። አሁንም አለ፣ ይገርማል። አሁንም አለ። ያን አምላኪ ሁላ መንደሩ ዛሬ ተፈቷለኝ፣ የሞተው ሞቶ አልቋለኝ። ግን እትም ቦታ የዛን ቀን አያሳልፉትም። ዛሬ እትም ቦታ ዛሬ ሆኗል።
7።
አዎ እንዲህ ነው። እዛ በእኛ ወቅት ያሉት እንትኖች እነዚህ ናቸው። እዛ ሀገር ሄደህ እጅህን አንስተህ ፋቲሃ እየቀራህ ሂማሙ በኋላ ከሰሙህ እጅህን ስታነሳ እጅህን ነው የሚደበድቡህ። እጅህን አላሁ አክበር عند الرفع من الركوع እጅህን ታነሳህ የዋሃብያ መገለጫ ነው። ይሄ እኔ ሀገር ነው ተወልጄ ያደጉበት ሀገር ነው። በዛች ሀገር ላይ እኔ አልፌ መሄድ አልችልም፣ ይደበድቡኛል። እና እንደዚህ ያለ ሀገር ነው። በርካታ ሀገር
በቃ ሱናው ቢድአ ቢድአው ሱና ሆኖ ማለት ነው።
ሽርኩ በል እንጂ ሱናው ሳትል ሽርኩ ተውሂድ፣ ተውሂዱ ሽርክ።
አዎ፣ ተውሂድ፣
አዎ ዛፍም አለ። ያ ነጭ ባህር ዛፍ ደግሞ እዚያ ደግሞ ሆሾው ጠገብ ደግሞ አንድ ባህር ዛፍ አለ። ትልቅ ባህር ዛፍ ድሮ ሀብታሞች ተከሉት። ለዚያም ደግሞ ያርዱለታል። እንደዚህ እንደዚህ ያለ ነው። እና እያንዳንዱ ሀገር ዋቂዑ ይለያያል። ለዋቂዑ አካባቢውን ነው መጠየቅ። ቢድዓው እና እንትኑ እንደ አካባቢው ይለያያል። የሚብስበት ምን የሚልበት በጣም ደግሞ ቀለል ያለም የተወሰነ ከበድ ያለ በቃ በእኛ ሀገር በጣም ከበድ ያለና በጣም ከዲን የራቀ ነገር ነው በጣም ያለው፣ በጣም ከባድ ከባድ ነገር ነው። እኔ በጣም አማና ስለሆነ ነው እንዲያው የምነግርህ፣ እንዲያው አንዳንድ ስለጠየቀኝ ስለጠየቀኝ
ግን ምንድን ነው በአማራ ክልል አሁን ዳኤዎች አሉ ይባላል። ብዙ ዳኤዎች እየወጡ ነው። ግን የአማራን ዋቂዕ ደግሞ ስናየው ማለት ነው በጎንደር የጌታው ሻህሊ ጎንደር እየተባለ እንደ አህያ ሰው ይንከባለላል። እዛው አሁንም ጎንደር የጌታው ሻህ አብዱልባሲጥ ቀብር ይባላል። እንደዚህ እያሉ የዳንግላው ሸህ፣ የቡሬው ሸህ፣ የምኑ ሸህ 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 እንትና እየተባለ ይኸው እየተከበረ ነው ያለው። ስለዚህ የሁሉ ዳኤዎች ጥሪ ሊሆን የሚገባው የነቢያትን ፋና መከተል የለበትም።
አህሉል ኪታቦችን አላህ በቁርአኑ አንቀጽ በበርካታ ቦታ የሚወቅስበት አለ። ለአህሉል ኪታቦች የተወቀሱበት እኛ የእኛ ዳዒ የማይወቀስበት ማንወቀስበት ነገር የለም። لم تلبسون الحق بالباطل وتكتمون الحق وأنتم تعلمون ይላል አላህ በበርካታ። وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون ይላል አላህ ሱብሓነሁ ወተዓላ። ይሄ በጣም ትልቅ የሆነ ወዒድ ነው። ይሄንን ጠንቅቀው ያውቃሉ። በርካታዎች የተወለዱበት አሁን መቆጠር ለሀገር የተወለዱበትና በአካባቢው ነው እዛ አሁን ያውቁታል። የአልይ ጎንደርም ብዙ ታሪክ አላቸው የሚነገረው ረጅመን ቢልገይብ እንደው የሌለ ይህን ያውቃሉ። የመጀመሪያ ዳዕዋቸው ሊሆን የሚገባው ይህንን ነበር። እንደው የመጀመሪያ ዳዕዋቸው መጀመሪያ የሚሆን የሚገባው በዚህ ነበር ሊሆን የሚገባው። ለምን ሰውን ነጃ ለማውጣት ካለበት ለምን ነው ነቢያችን ዓለይሂ ሰላቱ ወሰላም ኡማቸውን በሚያስተምሩበት ሰዓት መን ሸሄደ አነ ዒሳ ዓብዱላሂ ወረሱሉሁ ብለው በዒሳ ላይ ያነጣጠሩት ለምንድን ነው? ያለው ችግር በዒሳ ላይ ያለው ወደ አምላክነት ሰዎች ከባሪያነት አወጣው ወደ ተመላኪነት ስላደረሱት ነው። ይሄ ለዒሳ ላይ የተሰጠው ቃለ ምስክር ለሙሳ ላይ ለዳውድ ላይ ያላሉት ነቢያችን። ስለዚህ ያለው ችግር እንዳለ ነቢያቶች እንደመጡ ጠቅላላ ነቢዩላህ ሹዓይብ በመድየን ሲላኩ ያለውን ችግር እኮ ነው የዳሰሱት። እነ ነቢዩላህ ሉጥ ግብረ ሰዶም በሚፈጸምበት ቦታ ሲሄዱ ተውሂድን ካስተማሩ በኋላ ያንን ለምንድን ነው ግብረ ሰዶም የተከላከሉ? እዚህ ደግሞ ትልቁ ነገር ሽርክ ነው። ያ ሽርክ ያውቁታል። በየቀኑ የሚሰራው በየአመቱ የሚሰራው ለአንድያው እንዳለ አህሉ ተውሂድ ሲገባ ማባረራቸው ያውቁታል። ነገር ግን ይሄ የአላህን አማና لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون ይላል አላህ سبحانه وتعالى። አማናችሁን አታጥፉ፣ አትካዱ። ረሱልን የሰጧችሁንም አማና አታጥፉ። لا تخونوا الله والرسول وتخونوا أماناتكم ولا تخونوا أماناتكم፣ አማናችሁን አታጥፉ እያለ አማና እያጠፉ ናቸው። ትክክለኛ ዳዒ ማለት የነብዩን መንሃጅ የሚከተል ነው። የነቢያቶችን መንሃጅ የሚከተል ነው። ታዲያ የነቢያቶች ያ ሁላ ግብግብ የገጠሙት ያ ሁላ ሀገር መልቀቅ ሶሃባው የመጣው ለምን ተብሎ ነው ታዲያ? ودوا لو تدهن فيدهنون ولا تطع كل حلاف مهين። ልትስማማቸው አንተም ሊወስዱልህ ከእነሱም ልትወስድላቸው ጠይቀው ነበር፣ ፈልገው ነበር፣ ተመኝተው ነበር። ላ ፈጹም ልትደራደራቸው አይገባም የተባሉት ግን ዘለው የሚገርመው ነገር وإنك لعلى خلق عظيم ብለው ነው የሚያነሱት። እዚያ ላይ ቆርጠው እዚያች አንቀጽ አይደርሱም። خلق عظيم የሚባል كيف كان خلقه ተብላ አይሻ ስትጠየቅ كان خلقه القرآن ትላለች አይሻ። የረሱል አኽላቅ ቁርአን ነው። ምን ማለት ነው? ቁርአን የከለከለውን ያከለክላሉ፣ ቁርአን ያዘዘውን ያዛሉ ማለት ነው። ቁርአን እንድንወድ የሚያደርገውን ይወዳሉ፣ ቁርአን የጠላውን ይጠላሉ ማለት ነው። እና ኑን ወልቀለም ሲናገር وإن لك لأجرا غير ممنون وإنك لعلى خلق عظيم ይልና فستبصر ويبصرون بأيكم المفتون إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين ودوا لو تدهن فيدهنون የሚለው እዚያ ጋር ቀጥሎ ነው። አኽላቅ ማለት ተውሂድን ያስፋፋ አኽላቅ ነው። አኽላቅ ማለት ሽርክን ያወገዘ አኽላቅ ነው። አኽላቅ ማለት ሱናን ያስከበረ አኽላቅ ነው። አኽላቅ ማለት ቢድዓ እንደ ቢድዓነቱ ያ አንዳንዴ ቢድዓ እንደ ቢድዓ እንጥላው እንጂ የቢድዓን ሰዎች ልንጠላ አይገባም ይላሉ። እንዲህ መች ነው ያለው? لا إله إنني براء مما تشركون እና የምታጋሯቸው ነገር እኔ إنا براء منكم مما تعبدون ሽርካችሁንም እናንተንም ሙሽሪኮችን إلا الذي فطرني የፈጠረኝ አምላክ አላህ ብቻ ሲቀር። ለምን ነው ታዲያ ህይወታቸውን እኒያ ሁላ ኢብራሂም ተሳት የተጣሉበት የተወረወሩበት በየመን የነበሩት ሙእሚኖች قتل أصحاب الأخدود በእሳት አይናቸው እያየ የተወረወሩበት የዋህ ሆኖ ነው ታዲያ አኽላቅ ያላቸው ሆኖ ነው። ነቢያችን عليه الصلاة والسلام አንድ ነቢይ ይመጣለኝ ሁለት ሰው እየተከተለው ባዶም ሰው ሆኖ ይመጣል፣ ሶስትም እየተከተለው ምናልባት የሙሳዎች በርካታ ሆኖ በጣም أكثر الناس ደግሞ የሚከተለኝ እኔ ነኝ። እኒህ ሰዎች ስትራቴጂ አጣው ነው ታዲያ ሰው ዳዋ ሂክማ አጣ የዛን ጊዜ መቀየር ነበረባቸው። አማናቸውን ተወጥተዋል። ነቢያችን إنما وما عليك إلا البلاغ من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها قوا أنفسكم وأهليكم نارا እያለ የሚያስተምረን ማስተማር ብቻ እንጂ እኛ ያለብን ያን በጥሩ ላይ ኢቅራር እኮ ነው። ጥሩ ናችሁ ማለት እኮ ነው። እዚያ ላይ ተገኝቶ አብሮ እያጠደቁ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ فلا تقعدوا معهم إنك إذا مثلهم። እነሱ ጋራ ሽርክ ሲሻረክ ሲጋራ አላህ ተትቶ ሌላ ሲመለክ ጫቱ ሲመለክ ረከቦቱ ሲመለክ አብሮ እየሳቁ ዝም ብሎ አድሮ የሄደ ሰው አይደለም መሽርክ ላይ የአላህ መልእክተኛ عليه الصلاة والسلام ኸምር ከሚዞርበት ከሚታደልበት ምግብ ላይ ስትመገቡ አብራችሁ እንዳትቀመጡ እናንተ ባትጠጡትም አሉ። ቢራ የሚሰጥ ከሆነ አስካሪ ነገር አይደለም ሽርክና። والذين لا يشهدون الزور አብሮ አጥድቆ በጣም ይሄ ኸያና ነው يا جماعة الخير። ይሄ ወላሂ ይስተካከል የሚገባውና ሁላችንም ልንጣራበት የሚገባው የቂያማ ቀን فلنسألن الذين أرسل إليهم ولنسألن المرسلين። ተልከው የመጡ የተላኩላቸው መንደሮችንም የሀገሩን ሰው ነቢዮች የመጡበትን የሀገር ሰዎችን ነቢያቸው አድርሶላቸዋል እንጠይቃቸዋለን። ነቢያቶችም የተላኩትን አድርሳቸዋል እንጠይቃለን። ነቢ ዑለማ ደግሞ የነቢያቶች ዋሪስ ናቸው። ክብራቸው በምንድን ነው የተነሳ ያደረሱ እንደሆነ ነው። የዑለማ ክብር አለው። ክብሩ ያደረሰ እንደሆነ ነው። አልተበቀረ ደግሞ እርግማን ነው ያለው። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه أولئك يلعنهم الله ويلعنهم اللاعنون። የባህር አሳ ፍጡር ሁላ እንደሚመርቃቸው ጥሩዎችን ዱዓ እንደሚያደርግላቸው አማናቸው ያጠፉ ጊዜ ሁሉም ረጋሚ ሁላ ይረግማቸዋል። إلا الذين تابوا وأصلحوا وبينوا ታላስተካከሉ በቃ አስተግፊሩላህ አይደለም። ያ ደግሞ ማስተካከያው ማብራራት ታጠፉባት ሁላ ቦታ ይሄ ነው የሐቂቃ ሳዳቴ። እና ይሄንን እኛ መቼም ሀያታችን ስታለ ድረስ ይህንን በጣም አማና እንወጣለን ብለን ቢያደናቅፉንም ምን ቢሉንም ምን ቢሉንም እኛ ዝግጅት አድርገን መታገል ነው። ሙበሊጉ አላህ ነው፣ ሙዒኑ አላህ ነው፣ ሙወፊቁ አላህ ነው። ሂዳየቱ ተውፊቅ አላህ ነው። ሂዳየቱ ዲላላ ግን እንታገላለን በቃ በተቻልን ያህል። ይኸውም አንዳንድ ጊዜ ደግሞ ተክፊር የሚሉ ሰዎች አሉ፣ ምን የሚሉ ሰዎች አሉ። በጣም አላህ ይጠብቅና እንግዲህ በጣም አስቸጋሪ ነው። አሁን የምትላችሁ ሰዎች ማስተላለፉ ቀርቶ ለሚያስተላልፉትን ሷድ ባይሆኑ ጥሩ ነበር። እየከለከሉ እያስተናከሉ ያስቸግረው ያሉት አሁን እያወቁት በተለያየ እንትን ተከበን እያዩተኝ እያወቁተኝ አብሮ ነው የሚተባበሩት። ዩዛሂሩና ዐለይና በእኛ ላይ ነው አብሮ የሚተባበሩት። እነዚህ ሀገር በኋላ የሚጨፈጭፉን እንግዲህ ሐስቡነላሁ ወኒዕመል ወኪል ምን ማለት ነው?
حسبنا ونعم الوكيل።
الله المستعان.
آمين። وصلى اللهم على نبينا محمد وعلى آل محمد።